ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
በጌታ የተወደዳችሁ በተለያየ ቦታ ያላችሁ ወገኖቻችን፣ ይህንን ፕሮግራማችን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘውላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ የምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 29 የምናቀርበው አወቅሁ የሚል ንዑስ ርዕስ ይሆናል ማለት ነው። መሪ ጥቅሳችን የተወሰደው ከኢዮብ 42:2 ነው። በጌታ ስም አነበዋለሁ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ አለ። ወገኖቼ፣ ውስብስብ ከሆኑ የቴክኖሎጂ ውጤቶች አንዱ የሮቦት ቴክኖሎጂ ነው። የሰው ልጆችን በከፍተኛ ደረጃ ለመጠቀም ዓላማ አድርጎ የተነሳው ይህ ፈጠራ ጠለቅ ተደርጎ ሳይንሱና ቀመሩ ሲመረመር ለመረዳት አዳጋች የሆኑ ሀሳቦች የታጨቁበት ነው። የተወሰኑ የሮቦት ክፍሎችን ለማንቀሳቀስ ከጀርባ የሚሰራው ስራ እጅ ብዙ ነው። ምንም እንኳን ይህ የቴክኖሎጂ ውጤት የሰው ልጆችን በመጥቀም ላይ ቢገኝም ያላከናወናቸው ስራዎች ብዙ ናቸው። እግዚአብሔር አምላክ የሰውን ልጅ ሲፈጥር ረጅም ጊዜን በምርምር አላጠፋም። በራሱ ምስል በመዳፉ ቀረጸ። የሕይወትንም እስትንፋስ በመስጠት ሕያው ነፍስ አደረገ። ይህንን ነገር ማድረግ የሚችለው እግዚአብሔር አምላክ ብቻ ነው። የሰው ልጆች ብዙ ነገርን ሊፈጥሩ ይችሉ ይሆናል። ነገር ግን ሕይወት ያለውን ነገር መፍጠር አይቻላቸውም። ኢዮብ ስለ እግዚአብሔር እንዲህ ሲል መሰከረ። ኢዮብ 42:2 ላይ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ የሚከለከል ዘንድ ከቶ እንደማይቻል አወቅኩ አለ። እውነት ነው። ይህ የምናመልከው አምላክ ኤልሻዳይ የሆነ ሁሉን ቻይ ነው። ይሳሳታል ብለን የማንሰጋበት ፍጹም ነው። እሱ ቋጠሯችንን በሙሉ ሊፈታልን እነሆ በደጅ ነው። አሁን ግን ዓይኔ አየችህ አለ መጀመሪያ ላይ። አዎ፣ ይሄ እንግዲህ የመጀመሪያው አወቅኩ የሚለው ነው። በሁለተኛ ደረጃ ደግሞ አሁን ግን ዓይኔ አየችህ የሚለውን እንመልከት። መስማትንስ በጆሮ በመስማት ሰምቼ ነበር አለ። አሁን ግን ዓይኔ አየችህ አለው ኢዮብ 42:5 ላይ። ይህንን የመጽሐፍ ቅዱስ ክፍል ሳነብ የኢዮብ ጽናት ከትዕግስቱ ጋር ተደምሮ ያስደነግጠኛል፣ ያስደንቀኛልም። ኢዮብ ንጹሕ ማንነቱን የሆኑትን መላ የአብራኩን ክፋይ ያጣ፣ ጥሮና ግሮ ያፈራውን ሀብት በቅጽበት ድምጥማጡ ወጣ፣ ጤናውን አጣ። የሕይወቱ አጋር በዚህ ከባድ ጊዜ አብራው በመሆን ከማበረታታት ይልቅ እግዚአብሔርን ሰድቦ እንዲሞት ግድ አለችው። እዚህ ጋር ደግሞ የሚስትን ዋጋ አጣ። እጅግ የሚያስደንቀው ነገር ግን በእነዚህ ውጣ ውረዶች ውስጥ ያላጣው አንድ ነገር ብቻ ነው። ኢዮብ እግዚአብሔርን አላጣውም፣ ይልቁንም ይበልጥ አገኘው እንጂ። መስማትንስ በጆሮ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ አለ። የኢዮብ ዓይኖች እግዚአብሔርን አዩ። ሃሌሉያ! እግዚአብሔር በማዕበል ውስጥ ወጀብ ወዲያና ወዲህ ሲያላትመን እያየን ጥሎ ሊሄድ አይነሳም። የመከራ መፍለቂያ ስፍራ ላይ ሆነን በፊት የነበረን ነገር በሙሉ በመውደሙ ምክንያት ወዳጆቻችን ጥለውን ሄደው የእነርሱን መገኘት ብናጣውም እንኳን እግዚአብሔርን ግን አናጣውም። ይህ ነፍስንም የማያስቀር ድንቅ ነው። ሕይወታችንን የሚታዩ ነገሮች ጥለውን በመሄዳቸው ምክንያት ቢጎልም እግዚአብሔር ግን ሙላታችን ነው። ስለዚህ ምናልባት እስካሁን ስለ እግዚአብሔር ሰምተን ይሆናል። አሁን ግን እርሱን ለማየት ዓይኖቻችንን እናንሳ። ዘፍጥረት 32:30 ያዕቆብም ይላል እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል የዛም ቦታ ስም ጳኒኤል ብሎ ጠራው።
ዓይኖቻችን እግዚአብሔርን ሲያዩ ድነት ለሕይወታችን ይሆናል። ከመስማት ባለፈ እግዚአብሔርን በግል ስናውቀው አስደናቂ ለውጥ በሕይወታችን ይንጸባረቃል። ሃሌሉያ! የዘላለም አምላክ፣ የዘላለም ንጉሥ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ ሁሉን ቻይ ስለሆንክ እናከብርሃለን። ይህንን ባህሪህን ይበልጥ እንድናውቀው እያንዳንዳችን በጸጋ እንድትረዳን ጸልያለሁ። ጌታ ሆይ፣ መስማትንስ በጆሮ በመስማት ሰምተን ነበር። አሁን ግን ዓይኖቻችን አየችህ ማለት እንድንል እንደ ኢዮብ በዓይናችን ልናይህ እንናፍቃለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ ቃልህ።